በዩክሬን ውስጥ በዳንቨርስ ክልል በአንድ አካባቢ ማኮላ የተባለ አንድ ግለሰብ ከነፍሰ ጡር ሚስቱ ናቲያ ጋር ይኖራል። ሁለቱም በአካባቢው የመጀመሪያዎቹ ሰፋሪዎች ናቸው። ናቲያ የስዕልና የእንጨት ቅርጻ ቅርጽን መስራት የምትወድ አርቲስት ናት። ለባሏ ማኮላም አንዳንድ ቅርጻ ቅርጾችን እየሰራች ትሰጠዋለች። ማኮላ በአካባቢው በሚገኝ አንድ ትምህርት ቤት በሳይክል እየተመላለሰ የሚያስተምር የሂሳብ ሊቅ፣ የፊዚክስና የስነ ምህዳር ባለሙያ ነው። በቤታቸው ውስጥም የኤሌክትሮኒክስ እቃዎች እጥረት ምክንያት ማኮላ ወደ ስራ ሄዶ በእረፍት ሰዓቱ ቲቪ ካልተመለከተ በስተቀር ጥንዶቹ ከምንም አይነት የዜና መረጃ የራቁ ናቸው። በዚህም መንገድ ማኮላ በዩክሬን ዋና ከተማ ስለተገደሉ ተቃዋሚዎችና ሩሲያ ምናልባት ሀገሪቱን እንደምትወር መረጃ አለው። ማኮላ በክፍል ውስጥ እያስተማረ አንድ አስተማሪው አዲስ ነው ብሎ በሚያስብ አንድ አስቸጋሪ ኢቫን በተባለ ልጅ ይረበሻል። ኢቫንም አስተማሪው እንዲወጣ ስለፈለገ ይበልጥ ለማበሳጨት ይሞክራል። ነገር ግን ማኮላ ነገሮችን በሰላማዊ መንገድ በመፍታት ስለሚያምንና የወጣቶችን አእምሮ ስለሚረዳ ተረጋግቶ ቁጭ ይላል። አንድ ቀን ጠዋት ማኮላ ወደ ስራ ሲሄድ አንዳንድ ወታደሮችን በመንገድ ዳር ቆመው ይመለከታቸዋል። እናም ምንም ሳይል ጥሏቸው ያልፋል። በመጨረሻ ትምህርት ቤት እንደደረሰ ትምህርት ቤቱ ባዶ ሆኖ ሲያገኘው በጣም ይደነግጣል። ወደ ቴሌቪዥኑም እየሮጠ ሄዶም ለምን እንደሆነም ይመለከታል። ጉዳይም ሩሲያ ዩክሬንን ስለወረረች ነበር። ቀደም ሲልም ያያቸውን ወታደሮች በማስታወስ ስለሚስቱ በማሰብ ወደ እርሷ በፍጥነት ይሄዳል። ነገር ግን በጣም ዘግይቷል። ሩሲያውያን ናቲያን እየደበደቡ ነበር። እናም እርሷን ለመከላከል ሲሞክር ማኮላንም ይይዙታል። ወታደሮቹ ሰላዮች እንዳልሆኑ ካረጋገጡ በኋላ በቤት ውስጥ እሳት ያነዱና ጥለዋቸው ይሄዳሉ። ነገር ግን ናቲያ በላያቸው ላይ ድንጋይ በመወርወር ለመበቀል ስትሞክር በጥይት ብለዋት ይጥሏታል። ማኮላም ቤታቸው ሲቃጠል እያየ ከሚስቱ አስክሬን ጋር ብቻውን ይቀራል። ከሰዓት በኋላም ሁለት የዩክሬን ሚሊሻ አባላት ማኮላን አገኙት። እናም ንጹህ ሲቪል መሆኑን ካረጋገጡ በኋላ ለናቲያ መቃብር እንዲቆፍር ረዱት። ወደ እነርሱ ካምፕም ወሰዱት። ዋና አዛዦችና አለቆች አዲስ እንግዳ በመምጣቱ ምንም ደስ አልተሰኙም። ምክንያቱም ሰላይ ሊሆን ይችላል ብለው ስላሰቡ ነበር። ነገር ግን ማኮላ በፍጥነት ወደ ሰራዊቱ ለመግባትና ሩሳውያንን ከሀገራቸው ለማባረር እንደሚፈልግ በመናገር ያሳምናቸዋል። ከዚያን ጊዜ ጀምሮ ማኮላ ወደ ከባድ የስልጠና ኮርስ ይላካል። እናም ሰውነቱን ማጠናከርና የጦር መሳሪያ መጠቀም ይማራል። የጦር መሳሪያዎችን መገጣጠምና መፍታት በተለይም ለእርሱ ከባድ ነበሩ። የኮድ ስሙንም ሬቨን ማለቱን ሲገልጽ በአለቆቹ ላይ መሳለቂያ ይሆናል። ነገር ግን ማኮላ ዝም ብሎ መቀመጥን አልፈለገም። ልምምዱን ደጋግሞ በማድረግ የሚስቱን ገዳይ ለመበቀል ራሱን ያዘጋጃል። ከጥቂት ሳምንታት በኋላ ሰልጣኞች ብቁ እንደሆኑ ይነገራቸዋል። እናም አለቆች አንድ አልሞ ተኳሽ እንደሚያስፈልጋቸው ይናገራሉ። ነገር ግን ማንም ወደዛ ነገር ሊገባ አልፈለገም። ማኮላም ወዲያውኑ የበለጠ ፌዝ ለማግኘት በፈቃደኝነት ለመግባት እንደሚፈልግ ይናገራል። እናም ለዚህ ቦታ ብቁ እንደሆነ ለማረጋገጥ አንድ challenge ይሰጡታል። ከ20 ሰኮንድ ባነሰ ጊዜ ውስጥ አይኑን ጨፍኖ የኤኬ መሳሪያን መገጣጠም አለበት። ማኮላም በሚያስገርም ሁኔታ ያደርገዋል። በሁሉም ሰው መከበር ይጀምራል። የስናይፐር ስልጠና ትምህርታዊ ክፍሉ ለማኮላ በጣም ቀላል ነበር። እናም የነበሩትን የሂሳብና የፊዚክስ ስሌቶች ከማንም በተሻለ መልኩ በፍጥነት ይሰራቸው ነበር። የተግባር ስራ ላይ ግን ሊሳካለት አልቻለም። አልሞ መተኮስም ከብዶት ነበር። የሰጡት መሳሪያ እንደሚለይና ለአልሞ ተኳሽ እንደማይሆን ይነግራቸዋል። ነገር ግን ያለውን ችግር ተቋቁሞ እንዲያልፍ ይነገረዋል። እናም ማኮላ ተስፋ ባለመቁረጥ እንደገና መሞከሩን ይቀጥላል። የመጨረሻዎቹ የተኩስ ፈተናዎች በሌሊት ሲሆኑ ሰልጣኞቹ አሰልጣኛቸው መብራቱን እንዳበራ መተኮስ አለባቸው። ሆኖም ማኮላ እስካሁን አልተሳካለትም። ርቀቱንም ለማስላት ብርሃኑን ይጠቀማል። እናም ፈተናውን በድል ይወጣዋል። ከዚህኛው ፈተና በመቀጠልም ሙሉ በሙሉ ጨለማ በሆነ ቦታ ላይ ኢላማውን ይመታል። ይህም ስራው ማኮላ በከፍተኛ ደረጃ እንዲመረቅ ያስችለዋል። ከፍተኛ ነጥብ በማስቆጠርም በአንደኛ ክፍል ይመደባል። ለመጀመሪያ ተልዕኮ ማኮላና አጋሮቹ አንድ አስፈላጊ ነገር ነፃ ማውጣት አለባቸው። በሩሲያውያን የተያዘው የፍተሻ ቦታ ነፃ መውጣት አለበት። ቡድንም ሳይታወቅ በተሳካ ሁኔታ ሾልከው ወደ አካባቢው ይገባሉ። ለእያንዳንዱ አልሞ ተኳሽ ኢላማ ይመደብለታል። ነገር ግን ሊተኩሱ ሲሉ እቅዱን የሚያስቆም አንድ ነገር ይመለከታሉ። እቅዱንም ማቆም አለባቸው። ምክንያቱም የሲቪል መኪና ወደ ፍተሻው ቦታ በድንገት ይመጣል። የሩሲያ ወታደሮችም ሁለቱን ሲቪሎች አውጥተው ፓስፖርታቸውን እንዲያስረክቡ ይጠይቋቸዋል። ነገር ግን አንሰጥም ብለው ሲከራከሩ ይመለከታል። ወታደሮቹም ኃይል በመጠቀም መደብደብ ይጀምራሉ። ይህንንም የተመለከቱት የማኮላ ቡድን መታገስ አቃታቸው። ወዲያውም እያንዳንዱን ወታደር በፈጣንና ቀልጣፋ ጥይቶች ገደሏቸው። ተልእኮም እንዳለቀ ቡድኑ የዩክሬን ባንዲራ በቦታው ይሰቅላሉ። ይህንንም ካደረጉ በኋላ ወደ ካምፓቸው ይመለሳሉ። ማኮላም አብረውት የነበሩት አዲስ ጀማሪዎች ወደ ሌላ ተልእኮ መሄዳቸውን ይሰማል። ስለዚህም ይሰራበት የነበረውን ትምህርት ቤት ለመጎብኘት ይህንን የእረፍት ጊዜ ተጠቅሞ ይሄዳል። ከዚያም አቧራማ በሆነው መማሪያ ክፍል በጥልቅ ስሜት ሆኖ ይመለከተዋል። በማግስቱም ሌላኛው ቡድን ተመልሶ ይመጣል። ነገር ግን ማኮላ የሚያሳዝን አንድ መረጃ ይደርሰዋል። ከጓደኛው አንዱ በጠላት ተኳሽ እጅ ሕይወቱ እንዳለፈም ይነገረዋል። ይህም ማኮላን ለመበቀል የፈለገበትን ምክንያቶች ይጨምርለታል። ለቀጣዩም ተልእኮ የማኮላ ቡድን ፈንጂዎችን ይቀብራሉ። በዛፎች ስርና በቅጠሎች ውስጥም ደብቀው የጠላት ቡድን እስኪመጣ መጠባበቅ ይጀምራሉ። የሩሲያ ወታደሮችን በጫካ ውስጥ ብቅ ሲሉ ማኮላ ለማመን የሚያዳግተውን ነገር ስላየ ለመተኮስ ያመነታል። ኢቫን የሩሲያ ጦርን ተቀላቅሏል። ነገር ግን ካፒቴኑ እንዲተኩስ ሲያዘው ማኮላ ፈንጂውን በመምታት እያንዳንዱን የሩሲያ ወታደር ኢቫንንም ጨምሮ ይገድላል። አለቃቸውም ለምን ለመተኮስ እንዳመነታ ይጠይቀዋል። ማኮላም ኢቫን እንደከዳቸው ይነግረዋል። አለቃቸውም ኢቫን ምርጫውን እንደመረጠ ነግሮት ጥሎት ይሄዳል። በኋላም በእረፍት ጊዜያቸው ላይ ማኮላና አለቃው አንድ ላይ ቁጭ ብለው እያለ አለቃው የቤተሰቡን ምስል ይዞ ከባለቤቱ ጋር የስራውን ባህሪ ለሴት ልጆቹ ላለመናገር እንደተስማማ ይነግረዋል። ለንግድ ስራ እንደሄደ እንደሚመስላቸውም ይነግረዋል። ማኮላ ሚስቱ የሰራችለትን የእንጨት መልአክ አውጥቶ ቤተሰቡ ሩሳውያን እንደገደሉት ይነግረዋል። ከጥቂት ቀናት በኋላም የዩክሬን ጦር ምሽግ በመግባት የጠላት ጦርን ይጠባበቃል። ማኮላም ከካፕቴኑ ጋር ቦታውን ይይዛል። ክልሉንም ለመውረር እየተዘጋጁ ያሉትን የሩሲያ ኃይሎች ይጠባበቃሉ። ነገር ግን ማኮላ ከመጡት የሩሲያ ወታደሮች መካከል ሚስቱን የገደለውን ሰው ይመለከተዋል። ይህንንም በመመልከቱ በጣም በመናደድ ለመበቀል ይወስናል። ለመተኮስም የአለቃውን ፈቃድ ይጠይቃል። እናም ካፒቴኑ ጠላት ገና በትክክለኛ ቦታ ስላልሆነ እንዳይተኩስ ይነግረዋል። ነገር ግን ማኮላ መጠበቅ ሰልችቶት ወታደሩን በጥይት ይመታዋል። ነገር ግን ቦታቸውን ለተደበቀ የጠላት አልሞ ተኳሽ በመስጠት ጠላት ወዲያውኑ አጸፋውን ካፒቴኑን በመግደል ይመለሳል። ሩሲያውያንም በላያቸው ላይ ተኩስ ሲከፍቱ ማኮላ ከእያንዳንዱ ጥይትና ከእያንዳንዱ ቦምብ እያመለጠ የአለቃውን አስክሬን እየጎተተ ይወስዳል። ከሰዓት በኋላ ማኮላ በመጨረሻ ካምፑ ይደርሳል። በጥፋተኝነት ስሜት ተውጦም ስህተቱን ለማካካስ ራሱን ወደ ብቸኛ ተልዕኮ ለመጣል ይወስናል። ወደ ተልዕኮውም በመሄድ ብዙ የሩሲያ ወታደሮችን መግደል ቻለም። አንድ የጠላት አልሞ ተኳሽ ማኮላ ላይ ይተኩሳል። ነገር ግን ክንዱን ነበር ያገኘው። ማኮላም ለማገገም ጊዜ ወስዶ ወደ ምስጢራዊ መሸሸጊያ ቦታ ይሄዳል። ከሩሲያም ስላለው ድርድር፣ ፖለቲካዊ ሁኔታና ወቅታዊ መረጃ ለማግኘት ዜናን ይመለከታል። ነገር ግን እረፍቱ በአስፈላጊ ጥሪ ምክንያት ይቋረጣል። ሰራዊቱ መቶ አለቃውን የገደለውን አልሞ ተኳሽ ያለበትን ቦታ እንደተገኘ ይነገረዋል። ስለዚህ ማኮላ መመለስ አለበት። ተልእኮ ከመጀመሩ በፊት ለወታደሮቹ እስካሁን የተሰበሰቡትን መረጃዎች በሙሉ ይነገራቸዋል። የተኳሹ ጥይቶች ሰፊ ናቸው። አምስት የዩክሬን ተኳሾችንና ሶስት መትረየስ ተኳሾችን እንደገደለና ስሙም ሳሪ እንደሚባል ይነገራቸዋል። ይባስ ብሎ የገደላቸውን ቪዲዮ በማንሳት social media ላይ በመለጠፍ ሞራላቸው እንዲቀንስ ያደርጋል። የመቶ አለቃቸውን ሞት ቀረጻ ለመለጠፍ እንኳን ድፍረቱ ነበረው። ተልእኮንም ሲጀምር ሁሉም የዩክሬን ተኳሾች ወደ ቦታው ይገባሉ። ማኮላም በሜዳው እየተሳበ ወደ ህንፃው ውስጥ እስኪገባ ይጠብቁታል። በመጀመሪያ የሚያገኘው ወታደር በቤቱ ላይ ጥቃት ያደረሰው ሌላኛው ሰው ሲሆን ማኮላም በአንድ ፈጣንና በሚያረካ ጥይት ይገድለዋል። ማኮላም ሁሉንም በማነሳሳት ወደ ጥቃት እንዲገቡ ይነግራቸዋል። የዩክሬን ተኳሾችን በተመሳሳይ ጊዜ በመተኮስ ቦታውን ያጸዱታል። የቀሩትም የሩሲያ ወታደሮች ሳሪንን ጨምሮ ሁለት አልሞ ተኳሾች ብቻ ናቸው። ማኮላም ወደ ህንፃው በመግባት የመቶ አለቃውን ገዳይ ሳሪ የተባለውን ሰው ይገድለዋል። የሩሲያ ወታደሮችን በመኪና ወደ ቦታው ይመጣሉ። ነገር ግን የዩክሬን ወታደሮች ፋታ ሳይሰጧቸው ይጨርሷቸዋል። ማኮላም አሁን ሚስቱንና ጓደኛውን ተበቅሎላቸዋል። የናቲያንም መቃብር ለመጎብኘት እረፍት ለመውሰድ ወሰነም። በሚያሳዝን ሁኔታ ቤቱን የናፈቀውን ያህል መቆየት አይችልም። ምክንያቱም ለሀገሩ ብዙ የሚሰራው ስራ አለ። ብዙም ሳይቆይ ሌላ አዲስ ተልእኮ ይሰጠዋል። በእያንዳንዱ ተልእኮም የሩሲያ ወታደሮችን እየረሸነ በድል መጨረሱን ቀጠለም።